ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ከኦቢኤን የሰዓቱን የአማርኛ ዜናዎች ይዘንላችሁ ቀርበናል። ዋና ዋናዎቹን በማስቀደም ጀምራለሁ። ጠቅላይ ሚኒስትር ዶክተር አብይ አህመድ የኢትዮጵያ ኦርቶዶክስ ተዋሕዶ አሸማጋይ ኮሚቴ አባላትን አነጋገሩ። ከውጭ የቱርክ መንግስት ለ2 ዓመታት የጣለውን የአስቸኳይ ጊዜ አዋጅ አነሳ። ከዜናዎቹ ጋር ሰለሞን ዲባባ ነኝ። አብራችሁን ቆዩ። በአገር ውስጥና በውጭ ከሚገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶች ጋር እርቅ ለመፍጠር የሚሰራው ልዑክ በትዕግስትና በአስተዋይ ተልእኮውን እንዲያከናውን ጠቅላይ ሚኒስትር ዶክተር አብይ አህመድ መከሩ። ጠቅላይ ሚኒስትር ዶክተር አብይ አህመድ የኢትዮጵያ ኦርቶዶክስ ተዋሕዶ አሸማጋይ ኮሚቴ አባላትን በጽህፈት ቤታቸው አነጋግረዋል። ታጠቂደው
በሀገር ውስጥና በውጪ ከሚገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አባቶች ጋር እርቅ ለመፍጠር የሚሰራው ልዑክ በትዕግስትና በአስተዋይነት ተልዕኮውን እንዲያከናውን ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ተወያይቷል። በሁለቱ ወገኖች መካከል ሰላም ለማውረድ ከ16 ወራት በፊት የተቋቋመው የእርቀ ሰላም አስተባባሪ ልዑክ የመጨረሻ ጉዞውን ወደ አሜሪካ ያደርጋል። ልዑኩን በጽህፈት ቤታቸው ያሰናበቱት ጠቅላይ ሚኒስትር ዶክተር አብይ አህመድ ልዑኩ እርቀ ሰላም ማውረድ ፈታኝ ተግባር መሆኑን በመገንዘብ ስራቸውን በትዕግስትና በአስተዋይነት እንዲያከናውኑ መክረዋል። በሁለቱ ወገኖች መካከል የተፈጠረው ልዩነት በእርቀ ሰላም በመፍታት ቤተ ክርስቲያኗን ጠንካራ ተቋም ማድረግ እንደሚያስፈልግም አስገንዝበዋል።
እርቅ ላይ በጣም የምለምናችሁም የምነግራችሁም ነገር በጣም ትዕግስት ያስፈልጋል። ብዙ vested interest አለ። ሰው የተለያየ ፍላጎቱን ደብቆ ነው መጥቶ የሚናገረው እናንተ ጋር እና ትንሽ ትዕግስት ይፈልጋል። አንዳንድ እርቅ ላይ የሚያጋጥሙኝ challenge ኦች ስላሉ ይሄ ተቋም አንድ ጠንካራ ተቋም ከሆነ ለኢትዮጵያ ትልቅ ፌሽታ ነው፣ ትልቅ ደስታ ነው። ምንም ይሁን ምን አንድ ጠንካራ ተቋም ያስፈልገናል። ጠንካራ ተቋም ሲኖር የሚጎዳ ሰው የለም ይመስለዋል እንጂ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሁሉም ኢትዮጵያዊ ሀብት እንደሆነች የገለጹት ጠቅላይ ሚኒስትሩ ቤተ ክርስቲያኗን ወደ አንድ መመለስ ከምንም ስራ በላይ መሆኑንም ገልጸዋል።
ኦርቶዶክስን የሚያክል ቤተክርስቲያን ለሁለት ተከፍሎ 20 ዓመታት ገደማ ቆይቶ ያንን ትልቅ institution ወደ አንድ መመለስ ከምንም ስራ ይበልጣል። መቅደድ በጣም ቀላል ነው፣ መስፋት ነው ከባዱ ነገር። ተጣልቶ መለያየት ቀላል ነገር ነው። ያን መመለስ ቅንነት ይፈልጋል፣ ራስን ማሸነፍ ይፈልጋል፣ ያለውን ሀገራዊ ጥቅም ማየት ያስፈልጋል። ኦርቶዶክሶች ብዙ ጊዜ የማይረዱት እና የማይገባቸው ነገር ኦርቶዶክስ የእናንተ ብቻ አይደለም፣ የሁላችንም ሀብት ነው። ታሪካችን አለበት፣ ትውፊት አለበት፣ ቋንቋ አለበት፣ ማንነታችን አለበት። ሲበላሽ ሌላውም ሃይማኖት ይገደዋል። በእናንተ ስነ ህንጻ ጥበብ ውስጥ፣ በእናንተ ስነ ቋንቋ ጥበብ ውስጥ ኢትዮጵያዊነት ይገለጣል። ሃይማኖት ዶግማው ብቻ አይደለም፣ አብሮት የሚያያዝ በጣም በርካታ ነገር አለ።
የሃይማኖቱ ተከታዮችም ያልሆኑ ሰዎችም ጭምር ከሃይማኖቱ ማግኘት የሚገባቸውን ደስታ እያጡ በመሆኑ በሁለቱ መካከል የተፈጠረውን ግንብ ፈርሶ ወደ አንድ መምጣት አስፈላጊና ወሳኝ መሆኑን ለልዑኩ ገልጸዋል።
ጥምቀት ሲባል፣ የመስቀል በዓል ሲባል መቼም በዓለም ላይ በጣም ድንቅ በዓላት ከሚባሉት አንዱ ነው ይሄ በዓል። ግን በእናንተ መከፋፈል የተነሳ እኛም የሃይማኖቱ አባል ያልሆኑ ሰዎች ማግኘት የሚገባንን ደስታና ማግኘት የሚገባንን ጥቅም ያሳጣችሁ ነው። መስቀል ሲከበር የኦርቶዶክስ ብቻ መሆን የለበትም። ሁሉም ኢትዮጵያዊ ደስ ብሎት የሚካፈልበት መሆን አለበት። ጥምቀት ድሮ እንደሱ ነው የነበረው እና ይሄ መመለስ መቼስ በዘመናችሁ ትልቅ ስራ ነው ብዬ አስባለሁ። ሁለተኛውና በጣም መጥፎ ነገር የሃይማኖት ድርጊቶች የፖለቲካ መሳሪያ ከሆኑ፣ መንግስት አይግባብን ወደ መንግስት አንገባም የሚባለው ጥቅል አባባል እንዳለ ሆኖ ግን ሰው በብሔር በፖለቲካ ሃይማኖት የሚከፋፍል ከሆነ ደግሞ ከዋናው መሰረቱ ከዓላማው ያስታል። እናንተ ተቀምጣችሁ መነጋገር ተቀምጣችሁ መወያየት ካልቻላችሁ ስለ ፖለቲካ ልትናገሩ
መንግስት እርቀ ሰላም እንዲወርድ የሚጠበቅበትን ለመወጣት ዝግጁ መሆኑንም ጠቅላይ ሚኒስትር ዶክተር አብይ ጠቁመዋል።
ኤርትራውያን የናፈቋቸው ዘመዶቻቸውን ለማግኘት ወደ ኢትዮጵያ በመምጣታቸው የደስታ ሲቃ እየተናነቃቸው ገልጸዋል። ኢትዮጵያና ኤርትራ ለ20 ዓመታት ቆይተውበት የጥላቻ ፖለቲካ ወጥተው ሰላማዊ ግንኙነት በይፋ የጀመሩ ሲሆን ይህንን ተከትሎም የኢትዮጵያ አየር መንገድ ከፊንፊኔ አስመራና ከአስመራ ፊንፊኔ የሚያደርገውን በረራ ጀምረዋል። ናቲ ጌታቸው ተጨማሪ አለው።
ኤርትራውያን የናፈቋቸውን ዘመዶቻቸውን ለማግኘት ወደ ኢትዮጵያ መጥተዋል። ኢትዮጵያና ኤርትራ ለ20 ዓመታት ከቆዩበት የጥላቻ ፖለቲካ ወጥተው ሰላማዊ ግንኙነት በይፋ የጀመሩ ሲሆን፣ ይህንን ተከትሎም የኢትዮጵያ አየር መንገድ ከፊንፊኔ አስመራና ከአስመራ ፊንፊኔ የሚደረገውን በረራ ጀምሯል። አየር መንገዱ ባካሄደው በረራ የቀድሞ የኢትዮጵያ ጠቅላይ ሚኒስትር ኃይለማርያም ደሳለኝን ጨምሮ 465 ተጓዦችን ወደ አስመራ ያጓጓዘ ሲሆን፣ በቦይንግ ድሪም ላይነር 787 አውሮፕላን 97 ኤርትራውያንን ከአስመራ ወደ ፊንፊኔ አምጥቷል። አየር መንገዱ ባካሄደው በረራ የቀድሞ የኢትዮጵያ ጠቅላይ ሚኒስትር ኃይለማርያም ደሳለኝን ጨምሮ 465 ተጓዦችን ወደ አስመራ ያጓጓዘ ሲሆን፣ በቦይንግ ድሪም ላይነር 787 አውሮፕላን 97 ኤርትራውያንን ከአስመራ ወደ አዲስ አበባ አምጥቷል። ኤርትራውያኑ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ የኢሚግሬሽንና ዜግነት ጉዳዮች ዋና መምሪያ ሰራተኞች በባህላዊ የኢትዮጵያ ቡና አፈላል የታጀበ ደማቅ አቀባበል አድርገውላቸዋል።
ወላጅ እናቴ ከ20 ዓመት በፊት ያየኋት ናት። አሁን ከ20 ዓመት በፊት ነው በኋላ ነው ማያት ያለሁ ማለት ነው። ስለዚህ የእውነት ዛሬ እንደተወለድኩት ቀን አድርጌ ነው የምቆጥረው። ምክንያቱ ከባድ ነው።
በጣም ደስ ብሎኛል። እኔ ከሁለቱም ህዝቦች ነው የምወለድ። በእናቴ አማራ ነው ወሎዬ የሳንቃ ልጅ ናት። አባቴ ደግሞ ኤርትራዊ ነው። በቃ ወንድማማቾች ነን እኛ። ልንለያይ የማይገባ ነገር ነው የተለያየ ነው። በጣም ነው የሚቆጭ። እኔ አሁን እናቴ በህይወት የለችም። ይህን ነገር ኑራ ብታየው እንዴት ደስ ባለኝ ነበር። ቤተሰቦቼ ደግሞ እዛ ሳንቃ አሉ። ለእነሱ ደግሞ ልጠይቅ ነው የመጣው ማለት ላገኛቸው። እኔ አላቃቸውም። ከአስመራ ወጥቼ አላቅም። እኔ እናቴ 2005 በኤሮፓ አቆጣጠር ነው የሞተችው። አሁን በቃ ገጠር ነው የሚኖሩ እነሱ፣ የእናቴ ዘመዶች ማለት ናቸው። ለእነሱ ላገኝ ነው መጀመሪያ የመጣሁበት፣ ለእነሱ ለማገኝ ነው።
ቤተሰብ ናይ ምርኣይ ደቀይ ኣብዚኦም ዘለዉ።
አራት ልጆቼ እዚህ ነው ያሉት። ከባለቤቴ ጋር ከተለያየን 20 ዓመት አልፎናል። አሁን ከልጆቼ ጋር ተቀላቅዬ አብሬያቸው ለመኖር ፈጣሪዬን እለምናለሁ።
በሁለቱ ሀገሮች መካከል ተከስቶ የነበረው አለመግባባት ኢትዮጵያ የሚገኙ ቤተሰቦቻቸውን የማግኘቱን ሁኔታ የህልም እንጀራ አድርጎባቸው ቆይቷል። ለሁለቱ ሀገሮች ሰላም መስፈን ጠቅላይ ሚኒስትር ዶክተር አብይ አህመድና ፕሬዚደንት ኢሳያስ አፈወርቂን አመስግነው በቀጣይ መሪዎቹ ያሰቡት እንዲሳካ የኤርትራና የኢትዮጵያ ሕዝቦች ከጎናቸው እንዲሆኑ ጥሪ አቅርበዋል።
በኢትዮጵያና ኤርትራ መካከል የተጀመረው ግንኙነት በማህበራዊ፣ ኢኮኖሚያዊና ፖለቲካዊ ረገድ የሁለቱን ሀገራት ተጠቃሚነት ለማሳደግ ከፍተኛ ድርሻ እንዳለው የአዳማና አርሲ ዩኒቨርሲቲ ምሁራን በኦቢኤን ስቱዲዮ ባደረጉት ውይይት ገልጸዋል። ሳምሶን አንተነህ ተጨማሪ አለው።
የአዳማና የአርሲ ዩኒቨርሲቲ ምሁራን በወቅታዊ ጉዳዮች ላይ በኦቢኤን ስቱዲዮ ተወያይተዋል። በኢትዮጵያ እየታየ ያለው የፖለቲካ ለውጥ ለሌሎች የአፍሪካ ሀገራትም ምሳሌ የሚሆን ነው ሲሉ ገልጸዋል። በቅርቡ በኢትዮጵያና ኤርትራ መሪዎች መካከል የተደረገው ስምምነትና ጉብኝት ብሎም በህብረተሰቡ የተደረገው ደማቅ አቀባበል የሁለቱን ሀገራት ታሪካዊ ግንኙነት ዳግም የሚያድስ ነው ብለዋል። ግንኙነቱ የህብረተሰቡን ፍላጎት መሰረት ያደረገ መሆኑን የገለጹት ምሁራኑ ከታሪክ መመሳሰል ባለፈ በዝምድና የተሳሰሩ በመሆናቸው የሀገራቱ ግንኙነት እንደሚጠናከር ገልጸዋል።
Biyyoonni lamaan kun akka biyya kamiinuu biyya compare ta'uu wal bira qabuun hin danda'amnedha.
የእነዚህ ሁለቱ ሀገራት ግንኙነት ከሌሎች ሀገራት ጉርብትና ጋር የሚነጻጸር አይደለም። ምክንያቱም ሀገራቱ የጋራ ጠላት የነበራቸውና ጠላታቸው በጋራ ያሸነፉ፣ በታሪክ ውስጥም የጋራ የአሸናፊነት ገድል የጻፉና አንድ ዓላማ ያላቸው ከመሆኑም ባለፈ የአንድ ሀገር ሕዝብ ነበሩ። ይህ ደግሞ ለግንኙነታቸው ከፍተኛ አስተዋጽኦ አለው።
Lolaan wanti dhabame, wanni dinagdee miidhu kan dhabame tokko humna namaa oomishtummaa.
በሀገሪቱ መካከል በነበረው ጦርነት አምራች የሰው ኃይል ጠፍቷል። ለልማት ሊውል የሚገባው ሀብትም ባክኗል። በሀገሪቱ ድንበር አካባቢዎችም ኢንቨስትመንት እንዳይስፋፋ ምክንያት ሆኗል።
በሁለቱ ሀገራት መካከል ሰላምና እርቅ መፈጠሩ ለሁለቱ ሀገራት ከሚኖረው ኢኮኖሚያዊና ፖለቲካዊ ጠቀሜታ ባለፈ ለአፍሪካ ኢኮኖሚያዊና ፖለቲካዊ እድገት ከፍተኛ አስተዋጽኦ እንዳለውም ምሁራኑ አክለው ገልጸዋል።
Maatiin silaa bu'uura hawaasaa ta'e, bu'uura diinagdee ta'e gargar faca'ee xiinsammuudhaan miidhame.
የማህበረሰብና የኢኮኖሚ መሰረት የሚሆን ቤተሰብ በስነ ልቦና ተጎድቶ ተበታትኗል። ጦርነቱ ወደ ተለያዩ ሀገራት ለስደት እንዲዳረጉ አድርጓል። በስልክ እንኳን መገናኘት የማይቻልበት ደረጃ ላይ ነበሩ። አሁን የእነዚህ ቤተሰቦች መገናኘት ለሀገራቱ ኢኮኖሚያዊና ፖለቲካዊ እድገት ከመጥቀሙም ባለፈ በአፍሪካ ቀንድ ከሚገኙ ሀገራት ጋር ለሚኖረው ዲፕሎማሲያዊ ግንኙነት መሰረት ይሆናል።
Carraan nageenyi dhufuusaa qofaan
ሰላም በመስፈኑ ምክንያት ወደብ የመጠቀም ሁኔታ ከተፈጠረ በንግድ ስርዓቱ ውስጥ የሚጠይቀውን ከፍተኛ ወጪ በማሻሻል ረገድ አስተዋጽኦ ይኖረዋል። ኤርትራ ደግሞ ወደቡን ከማከራየት ባለፈ የስራ ዕድል ይፈጠራል፣ የሀገሪቱ ገቢ ያድጋል። በመቀጠልም በድንበር አካባቢ የሚገኝ ማዕድን መጠቀም ትችላለች። ምርቷንም ለኢትዮጵያ ገበያ ማቅረብ ትችላለች። የንግድ ስርዓቱንም ያቀላጥፋል። በዚህ መልኩ ሁለቱም ሀገራት ተጠቃሚዎች ናቸው።
ዘገባው የሪፖርተራችን ድሪባ ያዳታ ነው።
በትላንትናው ዕለት የፊንፊኔ ከተማ ቀላል ባቡር አሽከርካሪዎች የደሞዝና የተለያዩ ጥቅማ ጥቅሞቻችን እየተከበሩ አይደለም በሚል ቅሬታ የስራ ማቆም አድማ አደረጉ። የኢትዮጵያ ምድር ባቡር ኮርፖሬሽን በበኩሉ ጥያቄዎቻቸውን መልሻለሁ፣ ህዝቡ በአገልግሎት አሰጣጥ እንዳይጉላላ አማራጭ መፍትሄ ይወሰዳል ብለዋል። ለአባተ ፈይሳ ዘገባ ጽጌ ደረሰ።
በፊንፊኔ ከተማ ቀላል የምድር ባቡር አገልግሎት ከሚሰጡ 26 ባቡሮች መካከል በትናንትናው ዕለት በኢትዮጵያውያን የሚሽከረከሩ 21 ባቡሮች የስራ ማቆም አድማ አድርገው ነበረ። ለዚህ ምክንያቱም ይላሉ ኦቢኤን ያነጋገራቸው በድርጅቱ አስተዳደራዊ ጉድለት፣ የደሞዝ ጭማሪና ልዩ ልዩ ጥቅማ ጥቅሞች ባለመሟላቱ መሆኑን ተናግረዋል። የስራ ማቆም አድማው ካለው የድርጅቱ ውስጣዊ አሰራር ጋር የተያያዘ በመሆኑ የሚመለከተው አካል ቅሬታችንን በመፍታት ህዝቡን ማገልገል እንፈልጋለንም ብለዋል።
ሁልጊዜ ስብሰባ ላይ እንጠይቃለን። መብታችን ነው የምንጠይቀው። የስራ ሰዓቱ እና የሚከፈለን ነገር በቂ አይደለም። ገባ ከምንሰራው ስራ አኳያ የሚደረግልን ነገር በቂ ስላልሆነ እንጠይቃለን። መፍትሄ የለም። በተደጋጋሚ በደብዳቤ በ meeting ላይም እንጠይቃለን። ግን እስካሁን የተሰጠ መፍትሄ የለም። ዛሬም ለማቆም የተገደድነው በዛ ምክንያት ነው። መፍትሄ እንዲሰጠን ነው።
የባቡር አገልግሎት መስጠት ከጀመረበት ጊዜ ጀምሮ የተለያዩ ጥያቄዎችን በአካልም በጽሁፍም እዚህ ጋር document ኡን ይዣለሁ ያስገባ ነው። ብዙ ጊዜ ጠይቀናል። 3 አመት ማለት ነው፣ ከ2008 ጀምሮ እስካሁን ድረስ ማለት ነው። ግን ምላሽ የሚሰጠን ሰው የለም። በቃ ጥያቄያችን ምንድነው? አንደኛ የስራ ጫና አለው። Management ኡ በትክክል እያስተዳደር አይደለም። ለምንሰራው ስራ ተመጣጣኝ የሆነ ክፍያ ሊሰጠን ይችላል። ይሄ ትርፍ ሰዓት ጥቅማ ጥቅም ብቻ አይደለም። የደሞዝ ደረጃ ቢሮ ውስጥ ቁጭ ብሎ የሚሰራ፣ አሁን የዚህ የኛን ነው የምልህ፣ የምድር ባቡር ማለት ነው። ቢሮ ውስጥ ቁጭ ብሎ የሚሰራ ሰራተኛ እና እዚህ ጋር እኛ መስክ ላይ ዝናብ ፀሐይ እየተፈራረቀብህ የሰው ህይወት ተሸክመ እየሄድክ ደረጃችን ታች ነው፣ ከሁሉም በታች ነው።
እኛ ማግኘት ያለብንን መጠቀም ያለብንን ነገር መጠቀም አለብን። እኛ በወር ውስጥ ማለት ነው እንደ shift በወር 16 17 ቀን በስራ በተያያዘ ታድራለህ። እዚህ ግቢ ውስጥ minimum ከ15 እስከ 17 ቀን ታድራለህ። በዛ በምታድርበት ነገር ላይ ምንም መስሪያ ቤቱ የሚያደርግልህ የ shift allowance ጥቅማ ጥቅም ምንም ነገር የለም። ከኪስ አውጥተህ ነው የምትበላው የምትጠጣው ብዙ ነገር የምታደርገው።
የኢትዮጵያ ምድር ባቡር ኮርፖሬሽን ዋና ስራ አስፈጻሚ ዶክተር ብርሃኑ ባሻ የአሽከርካሪዎቹን ቅሬታ በተመለከተ በሰጡት ምላሽ የፊንፊኔ ከተማ ቀላል የምድር ባቡር ገቢ አነስተኛ በመሆኑ የረጅም ጊዜ ቅሬታቸውን ለመፍታት ከፊንፊኔ ከተማ መስተዳደር ጋር በመነጋገር ምላሽ ሰጥተናል ብለዋል።
ጥያቄያቸውም በአጭር ጊዜ ውስጥ መመለስ አልተቻለም። የሰራተኞቹን የባቡር ነጂዎችን ችግር እና ጥያቄ ግንዛቤ ውስጥ በማስገባት ቦርዱ በሰጠን ትዕዛዝ መሰረት፣ ፈቃድ መሰረት የኢትዮጵያ ምድር ባቡር ኮርፖሬሽን የማኔጅመንት አብዛኞቹን ጥያቄዎች ምላሽ ሰጥቷል። ጥያቄው የተመለሰ ቢሆንም የባቡር ነጂዎች እስካሁን ስራ ውስጥ አልገቡም። ይሄ ጥያቄያቸው ከተመለሰ በመጀመሪያ ደረጃ ባቡር አቁሞ ጥቅም መጠየቅ በማንኛውም ሁኔታ ተቀባይነት የለውም፣ ህጋዊም አይደለም፣ ህገወጥ ነው።
ተገልጋዩ እንዳይጉላላም አስፈላጊው እርምጃ እየተወሰደ መሆኑና በቀጣይም በሙሉ አቅሙ መደበኛ አገልግሎቱን እንደሚቀጥል ዋና ስራ አስፈጻሚው ተናግረዋል።
አገልግሎት እንዳይቋረጥ ከ4 ሰዓት ጀምሮ፣ ከጠዋቱ 4 ሰዓት ጀምሮ የ operation management contractor ያሏቸውን ሰዎች እንዲያሰማሩ ተደርጓል። አሁንም በአጭር ጊዜ ውስጥ አማራጭ መፍትሄ ፈልገን አገልግሎቱ በሙሉ አቅም እንዲሰራ እናደርጋለን።
ከውጭ ምንጭ ወዳገኘነው ዘገባ ሳልፍ የቱርክ መንግስት ከ2 ዓመት በፊት የተሞከረው መፈንቅለ መንግስት ተከትሎ የጣለውን የአስቸኳይ ጊዜ አዋጅ አነሳ። ቱርክ ለ2 ዓመታት ጥላው በነበረችው የአስቸኳይ ጊዜ አዋጅን በመቶ ሺዎች የሚቆጠሩ ሰዎች ማሰሯና ከስራ ማባረሯም አይዘነጋም። የአገሪቱ መንግስት በየ3 ወሩ እየታደሰ ለሰባት ጊዜ የተራዘመውን የአስቸኳይ ጊዜ አዋጅ በድጋሚ እንዲራዘም የቀረበውን ጥያቄ ውድቅ በማድረግ ነው አዋጁ እንዲነሳ የወሰነው። የአሁኑ የቱርክ መንግስት ውሳኔ የመጣውን በፕሬዝዳንት ረሲፕ ጠይብ ኤርዶሃን በሀገሪቱ የተካሄደውን ምርጫ በድጋሚ ማሸነፋቸውን ተከትሎ መሆኑም ተነግሯል። በምርጫ ቅስቀሳ ወቅት የሀገሪቱ ተቃዋሚ ፓርቲዎች ምርጫውን የሚያሸንፉ ከሆነ የመጀመሪያ ስራቸው የአስቸኳይ ጊዜ አዋጁን ማንሳት እንደሚሆን በመጥቀስ የምርጫ ቅስቀሳ ሲያደርጉ እንደነበረም አይዘነጋም። ቢቢሲ ነው የዘገበው። ከኦቢኤን ለሰዓቱ የነበሩን የአማርኛ ዜናዎች እነኚህ ናቸው። ከቀሪ ፕሮግራሞች ጋር መልካም ቆይታ።